Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ዩቱብ ለመምጣት ወንድሞች እህቶች፣ ሙስሊም ወንድም እህቶች አንዳንድ material የስቱዲዮ finishing እና አንዳንድ material ይጎድላል። ያ material light ን፣ mic ን፣ የተለያዩ በጣም ወሳኝ የሆኑ የሚያሳምሩ ነገሮች እነሱ እና finishing ነው የሚቀረው። ከዛ በኋላ በቀጥታ ድጋፍ የሚባለው ነገር ወደ subscribe ይቀየራል ማለት ነው። በእናንተ ድጋፍ ነው እዚህ ጋር የደረስነው። ምክንያቱም ምንድን ነው የሆነ ችግር ሲደርስብን ወዲያው ስሜታዊ መሆንና መደገፍ ያለብንን ሰው እንትናን ብንደግፈው ብለን መነሳት፣ ችግሮቻችን ደግሞ ጋብ ሲሉ ልንደግፋቸው የሚገባቸውን ነገሮች መርሳት፣ መዘንጋትና ሌላ ነገር ላይ በቃ ዝንጋቴ ውስጥ መግባት ብዙ ጊዜ የኛ የተለመደ ባህሪ ነው። ትልቁ የኛ ችግራችን በሁሉም ነገር ነው፣ በሚዲያ ብቻ ሳይሆን በሁሉም ነገር ላይ ተዘጋጅቶ የመጠበቅ፣ ምንም ነገር ቢሆን ተዘጋጅቶ የሚጠብቅ አንቂ ሚዲያም ጠንካራ ሚዲያም ሁሉም ኑሮን በአስፈላጊ ጊዜ ምን እየሰራህ ነው የምንለው ነገር ሊኖረን ይገባል። ግን የሆነ ነገር ስንነካ ችግሮች ሲደርሱብን ብቻ ሆ ብለን በሰላሙ ጊዜ ደግሞ ሁሉንም ዘንግተን ክፍተት ባዶ ሆነን መቀመጥ የለብንም። ይህ ነው ብዙ ጊዜ የጎዳንና እንደ ሌሎች አርቀን በማሰብ ሊጠቅሙ የሚችሉ ነገር የመጀመሪያው ድግስ ውስጥ ከመግባታችን በፊት ለድግሱ የሚያስፈልጉ ነገሮችን ready ተዘጋጅተን መሄዱ ሁሌም የብልጠት ነገር ነውና አሁን ኢትዮጵያ ሙስሊሞች ላይ የሆነ ችግር ቢፈጠር የሆነ ነገር ቢከሰት እኔ ደግሞ ወጥቼ ብናገር እና ድጋፍም ያስፈልገኛል ወዲያውኑ ርብርቦች ይደረጋል፣ ችግሩን ብቻ ስላነሳው። ከዛ ደግሞ ችግሩ ጋብ ካለ እኔም ችግሩም ሁላችንም እንረሳለን። እንደዛ መሆን የለበትም ሙስሊም ወንድሞች። እና ስለዚህ የጀመርነውን ጨርሰን ready ሆነን እንቀመጥ። ቢያንስ ጠንካራ ነው ይሟገትልናል፣ ወይም ደግሞ ፊት ለፊት ማንንም ለማንም ሳያዳላ በማንም ጉዳይ ላይ ጠንካራ ሊሆን ይችላል ብለን ብላችሁ የምታስቡ ከሆነ ድጋፋችሁን እስከ መጨረሻው ድረስ እንቋጭና ከዛ በኋላ ምን ሰርተሃል የሚል ነገር ጠይቁኝ። አሁን ምን እያረክ ነው? እየሰራ ያለው ነገር ትክክል አይደለም፣ ይሄን ስራ፣ ይሄን አድርግ፣ በዚህ በኩል ክፍተት አለን ብላችሁ እንድታዙ እፈልጋለሁ ማለት ነው። ከዛ በኋላ እየሰራው ከሆነ ደግሞ ጥሩ ነው፣ የገባኸውን ቃል ፈጽመሃል ማለት ነው ትሉኛላችሁ። እና 0944 0996 57 ላይ ሀሳባችሁንም የአካውንትም ከፈለጋችሁ በዛ ስልክ በዋትሳፕም በዛው ታገኙኛላችሁ። 0944 0996 57። በጣም ገፍቻለሁ፣ ትንሽ ነው የቀረኝና material እና finishing ነውና በተቻላችሁ መጠን ድጋፋችሁ አይለየን እላለሁ። ዛሬ የመጣሁት በምንድን ነው? በመጀመሪያ ደረጃ ድምጼ ይሰማል? እስቲ ምልክት ስጡኝ። በደንብ ይሰማል? ድምጼ እንዴት ነው? ይሰማል? ያ ጀማ ድምጼ ይሰማል ወይ? እየሰማችሁኝ አይደለም እንዴ? ድምጽ ይሰማል ወይ?
በጣም ጥሩ። እንግዲህ ዛሬ ሁለት ነገር ነው ላወራ ያሰብኩት ከእናንተ ጋር። ምንድነው መሰላችሁ ወንድሞች እህቶች፣ የመጀመሪያው አንድ በጣም ያስደሰተኝ ነገር ነው። ይህ ያስደሰተኝ የፌዴራል መጅሊስ በአጠቃላይ ጨረታ አውጥቷል ለኦዲት ኦዲተሮችን ማለት ነው እና ህጋዊ ኦዲተሮችን እና የተቋሙን ኦዲት የማድረግ ነገር አስቧል ማለት ነው። ይህ ተቋሙን ኦዲት ለማድረግ መታሰቡ ሁል ጊዜ ስንጠይቀው የነበረውና ስንሟገትለት የነበረው ጉዳይ ነው። ምክንያቱም የኦዲት ጉዳይ ነው። ያ ተቋም የማያውቀው ነገር ቢኖር፣ እንደ ተቋም ያላየው ነገር ቢኖር ኦዲተር ነው። ኦዲት ስለሌለው ነው የሚመዘበረው። ኦዲት ስለሌለው ነው እዛ ቦታ ላይ ገንዘብ ይመዘበራል፣ ይበላል፣ ጥቅም አለ ተብሎ ያለ እውቀት፣ ያለ ሰው፣ ያለ ህዝብ ውክልና እየተንደረደሩ እዛ ቦታ ለመግባት እና እዛ ቦታ ከገቡ በኋላ ደግሞ ያንኛው ጥቅም እንዳይቀርባቸው የኢትዮጵያ ሙስሊሞች ላይ ከባድ የሆነ ማማታት ማምታታት የሚፈጽሙት ተጠያቂነት ስለሌለ ነው። ዘረፈው በቃ እንደፈለክ አድርገው ስለሆነ ነውና ስለዚህ ኦዲት መደረግ ምን እንደሆነ ይህ መስሪያ ቤት፣ ይህ ተቋም፣ ይህ የህዝብ ተቋም ሊያውቀው ይገባል። ጠንካራ ኦዲት ያስፈልጋል። ይህንን ለማድረግ ቆርጦ መነሳቱ የፌዴራል መጅሊስ ከሚገባው በላይ እስካሁን ድረስ ተቋሙ ላይ ከተቀመጡበት እለት ጀምሮ ከሰሯቸው ስራዎች በሙሉ ከፍተኛውና ዋጋ ያለው ስራ ብዬ በጣም በከፍተኛ ሁኔታ የማጨበጭብለት የማደንቀው ይህ የኦዲት ስራ እንዲሰራ እንቅስቃሴ መጀመሩ ነው። በይፋ ይህ ውስጥ ለውስጥ አይደለም፣ በይፋ ነው። በይፋ ነው የጀመረው። ይህ በጣም እንቅስቃሴውን የጀመረው ይህ በጣም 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 ሊያስመሰግነው የሚገባና ከመቀመጫችን ብድግ ብለን አድናቆታችንን ልንገልጽለት የሚገባው ድርጊት ነው። እናም ለተቋማችን አመራሮች እንደገና ማስታወስ የምፈልገው ነገር ቢኖር ምንድነው፣ ኦዲት ከተደረገ በኋላ የተመዘበረ ነገር እንደሚኖር ምንም ጥያቄ የለውም። ያ ኦዲት የሚደረግበት ዋናው ምክንያት የተመዘበረው ምዝበራ እንዲታወቅ ነው፣ ጉድለቶች እንዲታዩ ነው። ከዛ በኋላ ደግሞ ያንን ችግር የፈጠሩ ሰዎች ተጠያቂ እንዲሆኑ ነው። እኔ ባለፈው ስናገር የነበረው የሸሪያ ፍርድ ቤት ፕሬዝዳንት መቀየሩን፣ የሸሪያ ፍርድ ቤት ፕሬዝዳንት በማን መቀየሩን እኛ በይፋ በግልጽ እስከ እወጃ ተደርጎ እስካልተነገረን ድረስ አናውቅም። እኔ ኡመር ኮምቦልቻ የሸሪያ ፍርድ ቤት ፕሬዝዳንት ሆነው ሲሾም ብዙ ጊዜ ብዙ ተቃውሞ አሰምተናል። ምክንያቱም ቦታውን የማይመጥን፣ በአጠቃላይ የሙስሊሞች ተቋም አካባቢ መድረስ የሌለበት፣ ከየት አንጃ እንደመጣ፣ የማንን ተልእኮ እንደሚያስፈጽም፣ የትኛውን ሃይማኖት ራሱ እንደያዘ የማይታወቅ አደገኛ ሰው በመሆኑ በሸሪያ ፍርድ ቤት ተቋም ላይ ያው በአመራርነት ያው መቀመጥ አይገባውም እያልኩኝ ነበር። ይህ ሰው የኢትዮጵያ ሙስሊሞችን ገንዘብ ነው የሚከፈለው ስል የሸሪያ ፍርድ ቤትን ሂሳብ ወይም ባጀት የሚመድበው ጠቅላይ ፍርድ ቤት ነው ያሉኝ። ጠቅላይ ፍርድ ቤት እኮ ከኪሱ አይደለም የሚያወጣው። የኢትዮጵያ ሙስሊሞች ኢትዮጵያ ውስጥ እንደ ህዝብ ባለ ንብረት ነው፣ ባለ ንብረት ነን በኢትዮጵያ ላይ። ኢትዮጵያ የኛም ንብረት ነች፣ የኛም ሀብት ነች። በኢትዮጵያ ውስጥ ሙስሊሞችን ወክሎ በሙስሊሞች ስም የሚወጣ ገንዘብ እኛን ነው የሚመለከተው። ልክ ፍርድ ቤቱ የራሱ ገንዘብ ያለው ወይም ጠቅላይ ሚኒስትሩ የራሱ ገንዘብ፣ ጠቅላይ ሚኒስትር ቢሮ የራሱ ገንዘብ ያለው ከኪሳቸው እያወጡ እኛን የማይመለከት አድርገን መውሰድ የለብንም። በሙስሊሞች ስም የምትወጣ 5 ሳንቲም ከኢትዮጵያ ውስጥ ያለን ሙስሊሞችን ይመለከተናል። በስማችን የተመደበ ባጀት ነው። ስለዚህ እየከፈልን ነው ማለት ነው። እኛንን የምንከፍለው፣ ምክንያቱም ተቋሙ እኛን ነው የሚወክለው። ስለዚህ እየከፈልነው ነው ብያለሁ። አሁንም ይህ ተቋም ለዚህ ሰውዬ ያለውን ክፍያ አቁሟል አላቆመም፣ ጠቅላይ ፍርድ ቤቱ አናውቅም። ሁለተኛ በይፋ መጅሊሱ ከእንዲህ ጊዜ ጀምሮ ኡመር ኮምቦልቻ ከዚህ ስራ ታግዷል የሚል ነገርም በግልጽ ከፌዴራል መጅሊስ እኔ የደረሰኝ የሰማሁት ነገር የለም። ሌሎቻችሁ ከሰማችሁ ወንድመቶች አላውቅም። በመቀጠል ተቋሙ ላይ የነበረው ምዝበራ በኦዲት ከተረጋገጠ በኋላ እነዚህን ድርጊት ሊፈጽሙ ይችላሉ የተባሉ ተጠያቂነት ሊኖራቸው ይገባል። በየደረጃው በተዋረድ እገሌና እገሌ ሳይባል፣ ማንም ሳይለይ፣ እንትና ናቸው እንትና ነው፣ ወጣት ነው ሽማግሌ ናቸው ሳይባል ምዝበራው የነካቸው ሰዎች በሙሉ የህዝብ ሀብትና የህዝብ ንብረት በመሆኑ፣ ለኢትዮጵያ ሙስሊሞች ችግር የሆነውም ይህ ምዝበራ በመሆኑ፣ በኢትዮጵያ ሙስሊሞች ላይ ከፍተኛ ልዩነት ፈጥሮ አንጃ ከፍሎ ሲያቧድን የነበረው ለዚህ ጥቅምና ምዝበራ በመሆኑ በዚህ ምዝበራ ላይ የተሳተፉ ወይም ደግሞ ምዝበራውን እዛ ላይ ምዝበራ መድረሱን ካረጋገጥን በኋላ በኃላፊነት ላይ የነበሩ ሰዎች በሙሉ ተጠያቂ እንዲሆኑ ማድረግ ግዴታና ግዴታ ነው። ኦዲት ብቻ አድርጎ ይሄን ያክል ጠፍቷል፣ ይሄን ያህል ወድሟል፣ ይሄን ያህል ልዩነት አሳይቷል ብቻ አይደለም። በወቅቱ ኦዲት ሲደረግ ከላይ እስከታች በስልጣን ላይ ኃላፊነት ላይ የነበሩ ሰዎች ተጠያቂ እንዲሆኑ ማድረግ ግድ ይላል ማለት ነው። ዋናው ብክነቱን ብቻ ለማወቅ አይደለም፣ ተጠያቂነትን ለማስፈን ነው። ተጠያቂነት የመጀመሪያው ነው መሆን ያለበት። በዛ ተቋም ውስጥ ተጠያቂነት ከተለመደ፣ ኦዲት ከተለመደ፣ በተመዘበረ ምዝበራ በእያንዳንዱ ጉዳይ የሚጠየቅበት መዋቅርና መስፈርት ከተዘጋጀ ማንም ዘው ብሎ መጅሊስን እንደ ባዶ ሜዳ አድርጎ ሊመዘብር ወይም ሊቦጠቡጥ አቅዶ ወይም ደግሞ በሆነ ቡድን ተደራጅቶ ግባና ብላ ተብሎ ወደ መጅሊስ የሚሄድበት አካሄድ ይቆማል ማለት ነው። ተቋሙ ኦዲት ማወቅ አለበት። ኦዲት ሲደረግ ህዝብ ከዚህ በኋላ እነዚህ አሁን ያሉት ሰዎች እንኳን ባይኖሩ የሚቀጥለው ያለውን ማንኛውንም አካል በተጠያቂነት ይመዘግባል፣ ይጠይቀዋል። ምን እያረከ ነው የሚለው መጀመሪያ አሰራሩ ብቻ መዘርጋቱ የመጀመሪያው በዚህ ተቋም ላይ የድል ድል ነው። የመጀመሪያው ትልቅ ስራ ነው። ይህ ተቋም አስቦት አይቶት የማያውቀውን ነገር ነው ያደረገው። ከዚህ በፊትም እንደሚታወቀው እዛ ውስጥ የነበሩ ሰዎች ራሳቸውን ንጹህ አድርገው የሚቆጥሩ ሰዎች ይህ ተቋም ሌባ ነው፣ ተቋሙ ሌባ ነው ነው የሚሉት። ተቋሙ ግድግዳና ጣሪያ ነው፣ ተቋሙ ድንጋይ ነው፣ ቁሳቁሱ ግዑዝ ነው። ተቋሙ አይደለም የሚሰርቀው፣ ተቋሙ ውስጥ የሚሰገሰጉ ሰዎች ናቸው። ለሌብነት ስለሚመጡ አቅደው የሚመጡት ዝርፊያና ምዝበራን ስለሆነ ነው። ሙስሊሙን ለማገልገል አስበውና አቅደው አይመጡም። ከመነሻቸውም ለዛ የተመለመሉ አይደሉም፣ አላማውም የላቸውም። ሊበሉ ነው የመጡት። የመጡበትን ጉዳይ ሲያሳኩ ነው የኖሩት። ስለዚህ ተቋሙ ከዚህ በኋላ ተጠያቂነት መኖሩን ሲያቅ ወደ ተቋሙ የሚመጣ ማንም ሰው አምኖበት ነው የሚገባው ማለት ነው። ይህ አሰራር እንደ ጅምር መጀመሩ እንደዚሁም ደግሞ ኦዲት እንቅስቃሴ መደረጉ በይፋ አሁንም በድጋሚ ተቋሙ ላይ ያሉ አመራሮች እውነትም ቆራጥ እንቅስቃሴ እያደረጉ ነው፣ ሊመሰገኑ ይገባል። ሁለተኛው ከዚሁ ጋር አያይዤ ልናገር የፈለኩት የነጃሺ እስላማዊ ማዕከልን ለመጎብኘት ሄደዋል። የግንባታ እንቅስቃሴ ለማድረግ ዲዛይን ለማሰራት የተለያዩ ጥያቄዎች ቀርበዋል። እኛም እንቅስቃሴውን እናደርጋለን ብለዋል የፕሬዝዳንቱ። አሁንም በድጋሚ ቆመን ማመስገን እንወዳለን። ምክንያቱም በቃ ይሄንን ነው የምንፈልገው። ቦታ ከተሰጠን በኋላ እኛ በቦታችን ላይ መስራት አቅቶን ቦታችንን ስንነጠቅ ነው የኖርነው። ሁለተኛ የኢትዮጵያ ሙስሊሞች እንደ ማዕከል እንደ ትልቅ ማዕከል ልንጠቀምበት የምናስበው ቦታ ካገኘንና ትልቅ ማዕከል ስንሰራ እንደ አራያ እንደ መታሰቢያ ከነጃሺ በላይ የምናስቀድመው የለም በታሪካችን። ስለዚህ ነጃሺ እስላማዊ ማዕከል መባሉ በጣም የሚያረካና የሚያስደንቅ ነው። ይህ ስያሜ እንዳይቀየር ነው የምንፈልገው በታሪክ። ይህ ስያሜ ለኢትዮጵያ ሙስሊሞች ትልቅ ታሪክ ነው። በነጃሺ ስያሜ እንዳይሰየም የአፍሪካ ምናምን ምናምን እንዲባል የሞከሩ ሰዎች የኢትዮጵያ ሙስሊሞችን እንወክላለን ብለው በአመራር ደረጃ ተቀምጠው እንደዛ ሲጋጋጡ ማየት በጣም የሚያሳፍር ነው። በጣም የሚያሳፍር ነው። ምክንያቱም ነጃሺ ለኢትዮጵያ ሙስሊሞች እስልምና ትልቅ ውለታ ነው ያሉት። የኢትዮጵያን እስልምና በመጀመሪያ ቀድመው ያስተናገዱና የተቀበሉ ናቸው። ነጃሺ የመጀመሪያው ተጠቃሽ ናቸው። በሳቸው ስም እንደው መካከለኛ መስጂድ ምናምን ሳይሆን እንዲህ ትልቅ የኢትዮጵያ ሙስሊሞች እንደ ትልቅ የምንቆጥረው ትልቅ ተቋምና ማዕከል ሲኖረን በሳቸው ስም መሰየሙ ለኛ ክብር ነው፣ ታሪካችንንም ማረጋገጫ ነው። ምክንያቱም ነጃሺ ለኢትዮጵያ ሙስሊሞች ትልቅ ውለታ መዋላቸውን እኛ ሙስሊሞች እናውቃለን። በነጃሺ ስም ያደረግነው ስለ ነጃሺ ምንም ያደረግነው ነገር የለም። ነገር ግን ነጃሺ ለኛ ይህንን ውለታ ለእስልምና ትልቅ ስራ በመስራታቸውና ሙስሊሞችን ተቀብለው ኢትዮጵያ እስልምና እንድታስተናግድ ነፃ ማድረጋቸው የከፋቸው ሰዎች ደግሞ እኛ እንኳን ምንም ሳናደርግ እነሱ ግን ስማቸውን ሲያጠፉ ንግስናቸውን ሁሉ ሲገረስሱ አይተናል። ንጉስ አልነበሩም እስከ ማለት የተደረሰበት ምክንያት ምንም አይደለም። ንጉስ ነበሩ። ነገር ግን የመንደር እንዲባሉ ወይም የሆነች ቀበሌ ብቻ የሚያስተዳድሩ አነስተኛ ተራ ሰው እንዲመስሉ እንደዚሁም ደግሞ እውቅና እንዲነፈጋቸው የሚጋጋጡት ሌላ ነገር አይደለም፣ ንጉስ ሳይሆኑ ቀርተው አይደለም፣ ሙስሊም በመሆናቸው።
እስልምናን በማስተናገዳቸው ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲሞቱ ማለት ነው ሰላተል ጀናዛ ወደ እንዲሰገድባቸው በማድረጋቸው ነው። እኚህን ሰው በእስልምና ስላዩአቸው ሙስሊም መሪ ሙስሊም ንጉስ ኢትዮጵያ ውስጥ የለም ለማለት ነው። ስለዚህ ንግስናቸውን የገረሰሷቸው በዚህ ምክንያት ነው። እኛ ደግሞ የበለጠ ክብር ልንሰጣቸው ይገባል። ሰዎች ንግስናቸውን እንደ ተራ ሊያደርጉ ሲሉ በአላህ ዘንድም ነግሰዋል፣ በእኛ ዘንድም ንጉስ መሆናቸውን ማሳየት አለብን። አላደረግንም። ስለዚህ ይህ ማዕከል በነጃሺ ስም መሰየሙ ለኛ የሞት ሽረት ጉዳይ ነው መሆን ያለበት። ስያሜ ቀላል አይደለም፣ እንደ ቀላል አይደለም የሚታየው፣ ለታሪክ የሚቀመጥ ነው። የአንድ ነገር ስያሜን እኛ እንደ ቀላል ነው አይደለም የምንወስደው፣ ቀላል አይደለም። ይህን ሁላችንም ልናስብበት ይገባል። በተለይ የፌዴራል መጅሊስ ይህንን ያደርጋሉ፣ ይህን ታሪካዊ ነገር ይሰሩታል ብዬ አስባለሁ። የአፍሪካ ህብረት የአፍሪካ ምናምን እኛ የአፍሪካ ህብረት በአፍሪካ ህብረት የተሰየመ ብዙ ነገር አለ በአፍሪካ መሪዎችም ስም ጎዳና ሁሉ እስከ መሰየም ደርሰናል። ነገር ግን ለኢትዮጵያ ሙስሊሞች የኛ ተቋም ስለሆነ፣ የኢትዮጵያ ሙስሊሞች ተቋም ስለሆነ፣ በዛ ማዕከል ላይ በአፍሪካውያን መሪዎች ሁሉ የሚመጡበት ስለሆነ፣ የታሪካችን አሻራ ስለሆነ፣ ለኛ ደግሞ የኛ ተቋም ስለሆነ ከነጃሺ የምናስበልጠው የለም። ስያሜ ልንሰጠው ከተገባ ባለውለታ ብለን ካለን ከነጃሺ የምናስበልጠው ስለሌለ ያ ስያሜ በነጃሺ ነው መሆን ያለበት። ማንም ይክፋው ማንም ይከርፈው፣ በዚህ የሚከፋው ካለ ለኛ ሊበርደን ሊሞቀን አይገባም። እኛ ከታሪካችን አንጻር ነው የምንወደውን ነገር በትልቅ ማዕከል ኢትዮጵያ ውስጥ በነጃሺ ስም መገንባቱ፣ ያ በሳቸው ስም መሆኑ ለኢትዮጵያ የዋሉትን ለኢትዮጵያ ሙስሊሞች የዋሉትን ትልቅ ውለታ የሚያረጋግጥ ነው። ትልቅ ስጦታ ማለት ነው። ስለዚህ በዚህ ላይ መጅሊሱ ስያሜውን እንደባለፉት ኢትዮጵያ ሙስሊሞችን ብቻ ለመቃረን ሌሎችን ለማስደሰት የቆሙ ለኢትዮጵያ ሙስሊሞች ምንም ደንታ የሌላቸው የነበሩ አካላቶች ሲፍጨረጨሩ የነበረውን ነገር ልናወጣላቸው ይገባል፣ በዚህ ስያሜም ጭምር። ምክንያቱም እኛ ሙስሊሞችን የሚወክል ነገር ነው መስራት ያለብን። ይህን አደራ ማለት እፈልጋለሁ። የጠንካራ የሆነ አሰራር እየዘረጋለ እኔ በጣም አስደስቶኛል መጅሊሱ አሁንና ልንደግፈው ይገባል። ከሰራቸው ስራዎች በሙሉ እነዚህ ሁለቱ በጣም አርክተውኛል። አልሐምዱሊላህ ረብል ዓለሚን። ወደ ሌላው ጉዳይ ስገባ በዚህ አጋጣሚ አንዳንድ ሰዎች ቅር ሊላችሁ ይችላል፣ ወይም ደግሞ ሊሰማችሁ ለምን ልትሉ ትችላላችሁ። መጠየቅ ያለባችሁን ነገር ጠይቁኝ። ሀገራችን ኢትዮጵያ አሁን ጦርነት ውስጥ ገብታለች። እኛ ጦርነት ሰልችቶናል። ሁል ጊዜ የምናወራው ነገር ነው። ጦርነት አይደለም ተደጋግሞ አንድ ቀን ይሰለቻል። መገዳደል ነው፣ ይሰለቻል፣ አስፈላጊ አይደለም። ነገር ግን ሰዎች ጦርነት የሚገቡበት ምክንያቶች አሉ። ለጦርነት የሚገደዱባቸው ምክንያቶች አሉ። የአላህ መልእክተኛና ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ባልደረቦቻቸው ጦርነትን ፈልገው አይደለም፣ ጂሃድን ፈልገው ወይም ደግሞ መሞሻለቅ ፈልገው አልነበረም የሚሞሻለቁት። አስገዳጅ ነገር ይከሰታል። ሙስሊሞችን ማጥቃት ይከሰታል። የሙስሊሞችን ሃይማኖት ለመናድ ይከሰታል። የረሱል ሰለላሁ ዐለይሂ ወሰለም ተከታዮቻቸውን በአጠቃላይ ለማጥፋት እንቅስቃሴ ሲያደርጉ ይህን መከላከል ተገቢ ስለሆነ ጦርነትን በነብያት ደረጃ እንኳን በሰይፍ፣ ይሄ ምሽግ ይዘህ አይደለም፣ ምሽግ ይዘህ በደመ ነፍስ አንዱ አንዱን ሊመታው ይችላል ሳያየው። ይሄ ጦርነት እንግዲህ የደመ ነፍስ ጦርነት ነው። በግልጽ አንገት ለመስጠት እንኳን ይኬዳል። አይተናል አይደል? ጦርነት ተፈልጎ የሚደረግ አይደለም፣ አስገዳጅ ሁኔታዎች አሉት። በኢትዮጵያ ውስጥ አንዳንዶቹ በብሔራቸው ብቻ ተነስተው የኢትዮጵያ ባንዲራ አጠገባቸው ያስቀምጡና የህወሓትን ቡድን ይደግፋሉ። መከላከያ ሸሸ ይላሉ። መከላከያ ወደቀ ፈረጠ ይላሉ። እኔ አንድ በጣም እዚህ ላይ ማንሳት የምፈልገው ነገር ቢኖር የኢትዮጵያ ህዝብ የተወሰኑት ማለት ነው፣ ሁሉም አይደለም፣ ድጋሚ ደርግ ስርዓት ላይ የነበረውን ነገር ድጋሚ እየደገሙት ነው። ለ27 ዓመት የኢትዮጵያ ሙስሊም የኢትዮጵያ ህዝብ ብዙ ችግር አይቷል። ብዙ ችግር ስላየ ነው አይደል እንደ ህወሓትን የተቃወመው። አዲስ ስርዓት ሲመጣ የጨፈረው በ97 ያ ሁሉ ወጣት ያለቀው እኮ ስርዓቱ አንገሽግሾት ነው። ስርዓቱን እኮ እወድሃለሁ ብሎ አይደለም፣ ወይም ጥጋብ ይዞት አይደለም፣ መቀየር ስላለበት ነው። ዋጋ ከፍሏል። ነገር ግን የኢትዮጵያ ሙስሊም ደግሞ ከማንም በላይ በህወሓት ዋጋ ከፍሏል።
ዛሬ የኢትዮጵያ ሙስሊም እያሰበ አንዳንድ ጋዜጠኛ ነን ምናምን የሚሉ ሰዎች እያሰቡ ያሉት ለትግራይ ህዝብ ነው። ለትግራይ ህዝብ የምታስብ ከሆነ ህወሓትን ነው የምታስጠነቅቀው፣ የኢትዮጵያ መንግስትን አይደለም። የኢትዮጵያ መንግስት የትግራይ ህዝብ ያሳዝናል፣ በቃ ስለዚህ ጦርነቱን ያቁም። ከዛስ ጦርነቱን ያቆማል። ብዙ ህዝብ የሚመራ መንግስት ነው። ጦርነቱን ያቆማል። ህወሓት ያቆማል። የህወሓትን ፍላጎት ታውቃለህ። ውስጥ ዝም ብለህ ፖለቲካው ሳይገባህ ንግግር ውስጥ ዝም ብለህ ጫና ለመፍጠር ወይም ደግሞ አላህ እንዲያርግልን አላህ ያብርድ እንደዚህ አይነት ነገር አይሰራም። ረሱል ሰለላሁ ዐለይሂ ወሰለም እና ተከታዮቻቸው የሆነ ነገር ሲመጣ አላህ ያብርደው ብለው አይደለም ቁጭ የሚሉት፣ ሰበቡን ይሞላሉ። ስለዚህ ሰራዊት ሰበቡን እየሞላ ነው። ነገር ግን እነዚህ ሰዎች በህዝብ ማዕበል ነው የሚመጡት። ብዙ ሰዎችን ቲክቶክ ላይ ግባ፣ ውጭ ሀገር ያሉትን ግባ፣ እዛ እየተዋጉ ያሉትን በቪዲዮ የሚለቁትን ተመልከት፣ ደስተኛ ናቸው። አንተ እያለቀስክ ነው። ለማን እንደምታለቅስ ግራ ነው የገባኝ እኔ። እነሱ በጦርነቱ ደስተኛ ናቸው። በጦርነቱ አሸናፊ መሆን ይፈልጋሉ። ጦርነቱን እየገፉበት ነው የሚሄዱት። ትግራይ ትእስር ይላሉ። በዘር ነው የተደራጁት፣ በዘር ነው የተነሱት። አንተ የትግራይ እናት እያልክ ታለቅሳለህ። ለማን እንደምታለቅስ ነው ግራ የገባኝ። እነሱ እኮ ደስተኛ ሆነው ወጣቱ እየጨፈረ ነው። ህወሓት የሚባለው ድርጅት የኛ መሪ ድርጅት ነው። ከህወሓት ጋር እንሞታለን፣ ከህወሓት አስተሳሰብ ጋር እንሞታለን እያሉ ነው። የህወሓት አስተሳሰብ ደግሞ ኢትዮጵያን መግዛት ነው። እና ይሄ መንግስት ለህወሓት ይስጠው፣ ጦርነቱን አቆሞ በቃ ህወሓት ይግባ ተመልሶ። ከዛ በኋላ የታባክ ትገባለህ? ምን ውስጥ ትገባለህ? ምንድነው የምታደርገው ከዛ በኋላ? አሁን እኮ ችግሩ ህወሓት ለ27 ዓመት ሀገር መርቷል። ከዛ ከስልጣን ተባረረ። ከዛ ምንድነው መሆን ያለበት? ህወሓት ለትግራይ ህዝብ ሲል 27 ዓመት በስልጣን ላይ ቆይተዋል። በዶላር ተንበሻብሸዋል። ልጆቻቸው፣ ወገኖቻቸው፣ ዘመዶቻቸውን አንበሻብሸዋል። ባለ ህንፃ፣ ባለ ገንዘብ፣ ባለ ሀብት ሆነዋል። በውስኪ ተራጭተዋል። እስክስታ እየመቱ የታሸገ ብር እየተለጣጠፉ የሚፈልጉትን ነገር ሁሉ አድርገዋል። ግን ስልጣን ያልቃል። ስልጣናት ዘመናቸው አለቀ። ከዛ በኋላ ምንድነው መሆን ያለበት? እንደ ማንኛውም ሰው መኖር የለባቸውም ወይ? አሁን የህወሓት ሽማግሌዎች ከ27 ዓመት ሀገር መምራት በኋላ ከዛ በፊት ብዙ የትግራይ ህዝብን በደርግ ሰዓት አስጨርሰዋል። ኤርትራን እስከ ማስገንጠል ደርሰዋል። አሰብ ወደብን እስከ ማስወሰድ ደርሰዋል። ከዚህ በኋላ ምንድን ነው የቀራቸው? ለምንድን ነው የሚዋጉት? የኢትዮጵያ ህዝብ ህወሓት ከሌለ ህወሓት ለፌዴራል መንግስት የሚታዘዝ ከሆነ እንደ ማንኛውም የክልል ህዝቡ ከመረጠው ሰላም እኮ ነው። እነሱ እኮ ከማዕከላዊ መንግስት እኩል ነው የሆኑት። አንተ የት ሀገር ነው ሁለት መንግስት አይተህ የምታውቀው? በአንድ ሀገር ላይ አንተ ብትሆን የትግራይ እናት ስላሳዘኑ ስልጣን ትለቃለህ ወይስ ወያኔዎች እንደፈለጉ ገብተው ሀገር ያተራምሱ በቃ አንችላችሁም ትላለህ? ምንድን ነው የምትለው? ምን ታረግ ነበር አንተ ስልጣኑ ላይ ብትሆን? በሚገርም ሁኔታ እኔ ልንገርህ፣ አንተና እኔ ከምናወራው በላይ በመንግስት ስልጣን ላይ ያሉ ሰዎች ጦርነቱን አይፈልጉትም። የሚጎዳቸው እነሱን ነው። የሚጎዳቸው እነሱን ነው። በኢኮኖሚ ትላለ፣ ወታደር በማስጨረስ በጣም የሚጎዳቸው እነሱን ነው። ነገር ግን ሁለት እድል አላቸው። አንደኛው ህወሓትን ማስተንፈስ። የትግራይ ህዝብ ህወሓትን ከወደደው ከህወሓት ጋር ከሆነ ለህወሓት ማዕከላዊ መንግስትን እንዲታዘዝ ማድረግ ነው ያለበት። ማዕከላዊ መንግስትን አምጾ እሺ እንዴት ነው የምንቀጥለው? ይህ መንግስት በርካታ ህዝብ የኢትዮጵያን ብሔር ብሔረሰቦች የሚመራ መንግስት ነው። እነዚህ ሰዎች ኢትዮጵያን እየተቃወሙ አይደለም። ትግራይ ትእስር ነው። ትግራይ ታሸንፋለች፣ ትግራይ ታሸንፋለች ነች። አንድ ክልል ነች። ማንን ነው የምታሸንፈው? አብይን ነው? የኢትዮጵያ ህዝብን ነው? ማንን ነው? እኔ ማስታውሰው የኢትዮጵያ ህዝብ እፍረት አሳፋሪ ለ27 ዓመት ወንዱ እንደ ሴት ሽንቱን እንዲሸና ያደረጉት የተጫወቱበት ሀገሩ የደርግ ስለመሰለው ነው። በወቅቱ የኢትዮጵያ ህዝብ ኢትዮጵያ የደርግ ነበር የመሰለ የመንግስቱ ኃይለማርያም ነበር የመሰለችው። መንግስቱ ኃይለማርያም በጣም ነው የጮኸው። ትላንትና ዛሬ መንግስቱ ኃይለማርያም ይሻለኛል የምትለው እኮ ህወሓትና ሻዕቢያ በሚዋጉ ሰዓት አልጋ ስር ነበርክ። ደርግ ለሀገር ቁም፣ ያለ ወደብ ልናልቅ ነው፣ እነዚህ ሰዎች አገር ያፈርሳሉ፣ አደገኛ ሰዎች ናቸው፣ ለሀገር ቁም ወጣቱ ልክ እንደነሱ እነሱ በዘር ተደራጅተው ይህን ትልቅ አገር ሊያንኮታኩቱ ሲመጡ አንተ እንዴት ለሀገር መቆም ትፈራለህ? እንዴት አትታጠቅም? እንዴት ከመንግስት ጋር አትቆምም? ብሎ ጥሪ ሲያደርግ ሁሉም ምን አገባን ይሄ ባሪያ ነበር የሚለው። የመንግስቱ ኃይለማርያም ነበር የነበረው የመሰለው ሀገሩ ጀነራሉ ሳይቀር። ነገር ግን እንዴት ነው የተዋረድከው? እነሱ የገቡ ጊዜ ምን ውስጥን ልትገባ ምንድን ነበር የቀረህ? መንግስቱ ኃይለማርያም ማረኛ መጀመሪያ አገር ናት። አሁንም አብይ አብይ ትላለህ። እኔ አንድ ቀንም አብይን ደግፌ አላውቅም። ብልጽግና ምናምን ብዬም እኔ አጨብጭቤ አላውቅም። ነገር ግን ሀገርን ከአንድ የመንግስት ባለስልጣን ጋር ወይም ጠቅላይ ሚኒስትር ጋር አይደለም የምታያይዘው። ምንም አይሆንም። ባይገርምህ እውነቴን እምልህ ተንደላቆ ይኖራል፣ ይሄዳል ወደ ፈለገበት ሀገር። ከፈለገ አንተ እኔ ላይ ነው አይደለ ለኔ ነው ሀገር መሰለ በል ብላን ቀቅለ ብላው ብሎ እኮ ይሄዳል። ከዛ ሳርን ትቆጥራለህ። ሁለተኛ እንዳታንሰራራ ዳግም ወያኔን መቃወም የማትችልበትን ሽባ ያደርጋል፣ እርስ በርስ ያደርጋል። የወያኔ አስተሳሰብ ኢትዮጵያን ለማስተዳደር ወይም ኢትዮጵያ ውስጥ እሱንማ አየነው። የወያኔ አስተሳሰብ እኮ ተስፋፊ የሚለውን የአማራ ህዝብ ተስፋፍተ መሬት ወስደብኛል ብሎ መሬት መንጠቅ፣ ወደ ሱዳን የሚሆን ድንበር መክፈት፣ የጅቡቲን መንገድ ይዞ የራሱ ክልል የራሱ ስለ አንተ እኮ አይጨንቀውም። አንተ እየጨነቀ ያለ የትግራይ በመሰረቱ ህወሓት እስካለ ድረስ የትግራይ ህዝብ ከኢትዮጵያ ጋር መኖር አይፈልግም። በውጭ ሀገር ያሉትን ተመልከታቸው። አንድም ከመቶ አንድ የትግራይን ወጣቶች ሲቃወሙ አትሰማም። ጠንካራ አንተ የራስን መከላከያ ትቃወማለህ፣ መንግስትን ትቃወማለህ። ህወሓቶች በሙሉ ለትግራይ ህዝብ ሰርተውለት ነው፣ አስደስተውት ነው፣ አብልተው አጠጥተውት ነው። በሙሉ ጫማ የለውም ገበሬው፣ ነገር ግን ይደግፋቸዋል። በዚህን ጊዜ መደፈር አይፈልግም። አንተ ግን ትቃወማለህ። ሀገር ማለት መጀመሪያ ወቅ ከግብጾች ተማር። እኔ ግብጾችን የምትሰድቡ አንዳንድ ሰዎች በጣም ትገርሙ። ግብጾችን መጀመሪያ አንብቧቸው፣ ሀገራቸውን እንዴት እንደሚወዱ። ሀገራቸውን ከመንግስት ባለስልጣናቶች ጋር አያገናኙ። ሀገራቸው የመንግስት ባለስልጣን ሌላ፣ ሀገራቸው ሌላ። ሲሲን ስለተቃወሙት ሲሲ በጣም ነው የጎዳቸው። ሙስሊም ወንድማማቾች የሚባሉትን በአደባባይ ነው የረሸናቸው። በአባይ ጉዳይ አቋማቸው አንድ ነው። ኢትዮጵያን ለማስወረር ኢትዮጵያን ለማስደፈር አቋማቸው አንድ አይነት። ሀገር ማለት ስለ ሀገር የገባው የተማረ ህዝብ ማለት ይሄ ነው። አንተ የሚጎነጭ እየተጎነጨ ፌስቡክ ላይ ዩቲዩብ ላይ ምናምን ትወጣና ጦርነት አያስፈልግም ሁለቱም ወገን ለማንም ትነግረው እንደዚህ ብለህ አንተ እንደዚህ ስላልክ ሚሰማ እንኳን አለ እንዴ ነው ወይስ ማን እንዲያመሰግን ነው? ጎበዝ በጣም ሰላም ወዳድ ሆነ እንደዚህ ስላልክ አይደለም። በመጀመሪያ ነገሩን ይኸው ለምን ተከሰተ ጦርነቱ? ተወጣም ተወረደም ኢትዮጵያ ውስጥ መንግስት አለ። አበቃ። ያንን መንግስት መቀበል አለበት። የትግራይ ህዝብ ይውደደው ያፍቅረው ምን ይበለው የኢትዮጵያ መንግስትን መቀበል አለበት። ህወሓት አምኖ ትጥቅ ፍታ ሲለው ትጥቅ መፍታት አለበት። ሁለት መንግስት አንድ ሀገር ላይ አይሆንም። እሱም ታጥቆ ይህም ታጥቆ አይሆንም። ሁለተኛ የመሬት ጥያቄ ካለው በሪፈረንደም በትክክለኛ በህጋዊ መንገድ መጠየቅ ነው። ሶስተኛው የትግራይ ህዝብ ዘግቶ መራብ የለበትም፣ ጦርነት ነው የሚያዋጣው ብሏል እና ዘርፎ ሊበላ ነው። ስለዚህ የትግራይ ህዝብ ዘግቶ እንዲራብ ያደረገው ማን ነው? የኢትዮጵያ መንግስት ነው። እንዴት አድርጎ? ያኔማ እኮ ሁላችንም ነው የምንቃወመው። ነገር ግን ህወሓት በሰሜን እዝ ላይ አዛዥ እንኳን ሲቀይር ከኤርፖርት ነው ያስመለሰው። ታስታውሳለህ አይደል እንዴ? ሁሉ ከኤርፖርት ነው ያስመልሰው፣ ማንም አያዘኝም ብሎ። ህወሓት በስልጣን ላይ በነበረበት ሰዓት ግን ይሄን ይቀበልሃል? ጌታቸው ረዳ የጉራጌ ህዝብን ማፈን አይቻልም አለ። በጣም ነው ያዝናናኝ። እኔ ልንገርህ፣ ዩቱብ ላይ የተዘፈዘፍክ ስራ ፈላጊ ነህ፣ እውቀት ኖሮህ ፖለቲካ ገብቶ ሀገር አውቀህ አይደለም፣ አማራጭ የለም። ዩቱብ ላይ መተህ መሸቀል አለብህ። ቁጭ ብለህ ተሽከርካሪ ወንበር ላይ ወሬ የሚወድ ህዝብ አለ፣ አውርተለት አንተ ካገኘህ አነሰ እንዴ? አነሰ እንዴ? በውጭ ሀገር ከምትንገላታ እንደሌላው ሰው ላብን ጠብ አድርገህ ከምትሰራ ይሻላል። ግን ፖለቲካ ይባል ሳታውቅ አታውራ። ጌታቸው ለጉራጌ ህዝብ የክልልነት ፈቃድ ይሰጥ ነበር። የሲዳማ ህዝብ ላይ የወሰደውን እርምጃ ታስታውሳለህ እንዴ? ስንት ሰው እንደሞተ ደቡብ ላይ። ዛሬ ግን እኮ ይሄ መንግስት ላይ ጫና እንዲፈጠር ጎበዞች ናችሁ።
በርቱ። ለምንድን ነው የሚታፈነው? ህገ መንግስት መከበር አለበት ይላል። ይሄን ያክል የኢትዮጵያ ህዝብ ደነዝ ነው ብለው ነው የሚያስቡት። ደግሞ መዓት ደነዝ ነው ያለው። በእውነት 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 በጣም ቢያሳፍር። ማንም ሰው ጦርነት የሚፈልግ የለም። አንተ ከትግራይ የሚመጡ ወጣቶች የሚሞቱትን ነው እንደ ብታስበው። እዚህ እኮ በረሃብ ተፈናቅሎ በረሃብ ይሞታል። ህፃን ልጅ ይሞታል። ሽማግሌዎች ይንገላታሉ፣ እናቶች ይንገላታሉ። በቀጥታ ህወሓት ከባድ መሳሪያ ይዞ መጥቶ የሚተኩሰው ሰዎች እንዲፈናቀሉ፣ እንዲሰቃዩ፣ እንዲራቡ፣ ቀያቸውን ለቀው እንዲሄዱ ነው። ይሄ ግፍ ነው። የትግራይ ህዝብ ላይ ደግሞ የሆነ ነገር ከባድ መሳሪያ ሲተኮስ አንተ የትግራይ ህዝብ ላይ ለትግራይ ህዝብ ታዝናለህ። እዚህ ጋር እየተፈናቀለ ያለው ከባድ መሳሪያ የአፋር ህዝብ ትላለህ፣ የአማራ ህዝብ ትላለህ። በከባድ መሳሪያ ሲመታ አንተ ምንም አይደንቅህም። ሁለተኛ የትግራይ ህዝብ ሰራዊት አይደለም፣ ህወሓት ሰራዊት አይደለም የሚያሰልፈው። በጣም መካከለኛ ሰራዊት ነው ያለው። ህዝቡን ነው የሚያሰልፈው። አንተ ደግሞ ሰራዊት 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 ትላለህ። ህዝቡን እኮ ነው ሰራዊቱን ጠብቆ ሰራዊቱን እንደ ደጀን አድርጎ ህዝቡን ነው የሚያሰልፍልህ። ወጣት ምናምን በቃ ተገፍተው መጡ፣ ምንም የማያውቁ ያውቃል። አምኖበት እየጨፈረ ነው የመጣው። ድል ቢያደርግ ያንን ህፃን ያልከው ልጅ ታየዋለህ፣ ታየዋለህ እንዴት እንደሚሆን። ተገፍቼ ነው የመጣሁት አይልም። ሲያዝ ነው እንደዚህ የሚለው። ጦርነት ያንገሸገሸው ሰው ወደ ጦርነት የሚገፋውን አካል በቃኝ ይላል። ልጆቼን አልሰጥህም ይላል። ኢትዮጵያ ላይ ሲሆን በጣም የሚገርም የትግራይ ተወላጅ የሆኑ ለኢትዮጵያ የሚያስቡ የሚመስሉ ዛሬ ነው እንደ ለኢትዮጵያ የሚያስቡት ምንድነው የሚሉት? ዓላማ ለሌለው ነገር ልጆችን ወታደር ሁሌም ወታደር ነው። መንግስት ሲያዘው ሄዶ ይዋጋል። ዓላማ የለው አለው ወታደር አይመለከተውም፣ ይዋጋል። ወታደር አድርግ አታድርግ ነው። ምክንያቱም ኢትዮጵያ ተወራለች ወይም ደግሞ የሆነ ክልል መንግስት አምጿል፣ መሳሪያ መዟል፣ ለማዕከላዊ መንግስት አልታዘዝም ብሏል። ሂድ ግባ ከተባለ ይታዘዛል። ይሄ ዓላማ ያለው ነገር ነው። ዓላማ የሌለው ጦርነት ላይ እየወደቀ ያለውን የትግራይን ህዝብ ንገረው። ዓላማ የሌለው ለጥቂት ሽማግሌዎች ስልጣን በወንጀል እንዳይጠየቁ የእነሱን ስልጣን ለማራዘም ካለበለዛ ደግሞ አማራ ውስጥ ያሉትን መሬቶች ለመውሰድ። የአማራ ህዝብ እኔ በእውነት በእውነት መሳሪያ ያስክም አልያስክም ሀገርን መከላከል እንዴት ያቅታል? ህፃናቶች ልጆች ናቸው የመጡት ትላለህ፣ ወጣጤዎች ናቸው ምናምን አሰልፎ ያመጣቸው ትላለህ። ሀገርን ለቀህ ትሄዳለህ። የመንግስት ወታደሮች ሸሹ ምናምን፣ በዚህ ወጡ በዚህ ገቡ፣ መከላከያ ሸሸ። ከዛ መከላከያ ከሌለ አንተ ትሸሻለህ። እነሱ ደግሞ የህወሓት መከላከያ ቢሸሽ ወጣቱ አይሸሽም። ካንተ በጣም ይበልጣሉ ማለት ነው። ስራ እንጂ ለክብርህ፣ ሌላው ይቅር፣ ለክብርህ ህወሓት መንገዱን ክፈትለት የሚሉም አሉ። ምና ለምን ትሞታለህ? ለምን ትሰቃያለህ? ለምን መንገዱን አትከፍትለትም? የአማራ ህዝብ ምናምን ብሎ ለአማራ ሀሳቢ የሚመስሉ አለ። የቱን መንገድ ነው የምትከፍትለት? እሱ የኢትዮጵያን ስልጣን አይፈልግም፣ እንደማያገኘውም ያውቃል። አንተን አንበርክኮ መሬትን ይወስዳል፣ አሳርን ያሳያል። በእውነት ነው የምልህ፣ በጣም ዋጋ ትከፍላል። አይተህ ማታውቀውን ነገር ያሳያል። የአማራ ኤሌቶች እኮ ነው የሚለው አሁንም ጌታቸው፣ አንተ አሁን መንገድ አሳዩት ትላለህ። እኔ ለአማራዎች እኔ ግራ ነው ገባችሁኝ እንዴ? እውነትም ምን ዘራፍ ብቻ ሀገርን አታድንም እንዴ? ሚስትህን እኮ ነው የሚያፈናቅላት፣ እናትህን እኮ ነው የሚያፈናቅላት። ዱላ ምንም ይዘህ እሱ ለምን ከባድ መሳሪያ የፈለገውን አይዝም? የኛ አባቶች አያት ቅድመ አያቶቻችን መሳሪያ ነበራቸው እንዴ? ጣሊያንን ህወሓትና ጣሊያን አይገናኙም ታውቃለህ? በጀት በከባድ መሳሪያ የመጣን እኮ ነው ያባረሩት አያቶቻችን ሽማግሌዎች በባዶ እግራቸው መሳሪያ ኖሯቸው ነው እንዴ? ጦርና ጎራዴ ይዘው እኮ ነው። ዝም ብለህ ታዲያ ትዘምራለህ፣ ትዘፍናለህ ምናምን በየአመቱ ሀገር ኢትዮጵያ ምናምን ጣሊያንን ያባረረች ምናምን። No no no። አሁን አንተ በመጀመሪያ መከባበር አለብህ። የትግራይ ህዝብ ልጆቹን ወደ አማራ ክልል መምጣት የለባቸው፣ መያዝ አለበት። ከባድ መሳሪያ እየተተኮሰ የሆነ ከተማ ለመያዝ ቆቦን ለመያዝ እንበል ከባድ መሳሪያ ህዝቡ ላይ ይተኮሳል። ህዝቡ ይሸሻል፣ ቤቱ ይፈርሳል፣ ይሞታል። ወደ ትግራይ ደግሞ ከተተኮሰ አንተ ነህ ራስህ የትግራይ ህፃናቶች፣ አማራ ክልል ህፃን የለም እንዴ? ይሄንን ያደረገው ያጸፋ ምት እንዲመቱ ያደረገው ህወሓት ነው። የኢትዮጵያ ህዝብ በሙሉ ህወሓትን ማውገዝ አለብን። በመጀመሪያ ደረጃ ለ27 ዓመት ስልጣን ላይ ነበር። እንዴት ጦርነት ይመዛል? እንዴት ከስልጣን መወገዱን አምኖ አይቀበልም? ማን ነው እሱ? ምንድን ነው? አንድ ሰው አንድ ጊዜ ሆስፒታል ውስጥ አገኘኋቸው። ታመው የደርግ ጀነራል ናቸው። እና እኔ ስለ ሀገር ጉዳይ ማውራት ደስ ይለኛል። እኔ ህወሓትን ስቃወም ነው የኖርኩት። ከዛ ስናወራ ምን አሉ? መንግስቱ ኃይለማርያም በመጨረሻው ሰዓት ላይ ኧረ ተው እያለ ቆሞ ብዙ አወራ ሰብስቦ ያዳመጥነው ነው። ግማሻችን እንቅልፋችን መጥቶ የሻይ ሰዓት ሆነ እረፍት ተብሎ ሻይ ጠጥተን ጀነራሎች ጓደኞቼ ማስታውሰው አሉ። ሰውየው ጨንቆታል ተባባልን አሉ። አዎ ጨንቆታል። ምክንያቱም እኛ ሀገሩን ለመንግስቱ ኃይለማርያም ሰጥተነዋል። እኛ ሲመጡ እነሱ ከነሱ ጋር ልንሰራ ነው ሐሳባችን። እኛን ምን ያደርገናል? ሻዕቢያም የትግራይ ኃይልም ከየት በመንጌ ጋር ነው፣ ከመንግስቱ ኃይለማርያም ጋር ነው ጸቡ። ከዛስ ገቡ። መንግስቱ ኃይለማርያም ሄደ፣ ተለምኖ ነው ሄደ። ውጣ አንተ ካለ ህዝቡ ያልቃል። በቃ ሀገርን የምትወድ ከሆነ ለቀቅ ሀገሩን የተባለ ሸሽቶ አይደለም። ምን እንደተደረገ እናውቃለን። ግን እነ ዳሪዮስ ሞዲ ወያኔ ምናምን እያሉ ሲሳደቡ የነበሩት በኋላ ጣላቸው አይደል? በጣም እኮ ነው ያዋረደው የኢትዮጵያን ህዝብ። ሱሪ ቀበቶን ያስፈታ ወያኔ ታስታውሳለህ? መንግስቱ ኃይለማርያም ፈረጠጠ ብሎ ዜና ያወራ ዳሪዮስ ሞዲ ፈረጠጠ አለ። ግን ወረወሩት አይደል ራሱን። ተስፋዬ ወልደ ስላሴ የደህንነት ኃላፊ ሁሉንም ነገር አስረከበ። ለ6 ወር ያህል መኪና ሰጡት። ሁሉም ሲታሰሩ እሱ አልታሰረም። ይሄ መስሪያ ቤት ይሄ ነው፣ ሰነድ አስረከበ። ሲጨርስ በል ከጓደኞች ጋር ተቀላቀል ግባ፣ እዛው ነው የሞተው። እንደዚህ ነው። ከዛ ምን አሉ ሰውዬው፣ ወያኔ ገባ አሉ። መንግስቱ ኃይለማርያም ሄዳ። ከዛ በኋላ እኛን ጨነቀን። መንግስቱ ኃይለማርያም ጨነቀው ስንል የነበረው እኛን ጨነቀን፣ ጠበበናል። አስረክብ መሳሪያ፣ የደርግ ርዝራዥ አንተ ይኸው አንድ ከተማ ላይ ሲገቡ ከብልጽግና ጋር የሰራ ይላሉ። ማን ነው? አሁን ስላልተመቻቸው ነው። ከተመቻቸው ምን እንደሚያደርጉ አንተ ከኢትዮጵያ ህዝብ ጋር መኖር የሚፈልግ በሰላማዊ መንገድ ነው መምጣት ያለበት። የመጀመሪያው ህወሓት ይህንን ስርዓት አፈረሰው። የብልጽግና ስርዓት ፈረሰ። እዚህ ተሽከርካሪ ወንበር ላይ ምናምን ቁጭ ብለህ ምናምን ጦርነት አያስፈልግም ምናምን የምትል ህወሓት አንተን አይሰማህም። የትኛውም የትግራይ ተወላጅ በውጭም በሀገር ውስጥም ያለ አይሰማህም። በጦርነት ማሸነፍ ነው የሚፈልገው። አንተ የምትለውን ዲስኩር አይፈልግም። መንግስትን እንድትጫንለት ነው የሚፈልገው። ህወሓት ከስልጣንና ከስልጣን ወይ አማራ ክልል ላይ ያለውን መሬት የእርሻ መሬቶች መውሰድ ከማንም ሳይፈልግ ወደ ሱዳን በር ከፍቶ ከውጭ ዕቃ ማስገባት ሀገር መመስረት ነው የሚፈልገው። እየተንቀሳቀሰ ያለውም ኢትዮጵያ ተቃዋሚ መንግስትን ዲሞክራሲ ምናምን ትግራይ ትእስር። አንተ ማን ነህ? ኢትዮጵያዊ ነህ? ሶማሊያዊ ነህ? ግብፃዊ ነህ? ሱዳናዊ ነህ? ምንድን ነህ? ኦሮሞ ነህ? አማራ ነህ? ትግራይ ትእስር ብሎ ሲመጣ አማራ ይስር ብለህ አትነሳም እንዴ አንተ? ታዲያ ማንን ነው የሚያሸንፈው ትግራይ? ማንን ነው? አብይን ነው? ብልጽግናን ነው ወይስ አማራን፣ ኦሮሞን፣ ስልጤን፣ ጉራጌ ማንን ነው በዚህ ሰዓት እንኳን ቆም አድርገህ ጉራጌ ክልል ምናምን ክልል ትጠይቃለህ። አሁን አገር ጦርነቱ ስትገባ እንደ ሀገር ለመገንጠል የራስን በድል በራስ መውሰድ ለሌላውም ችግር ይሄ የባጀትም ችግር ከሆነ መጀመሪያ ሀገር ይኖርህ ቆም ትላለህ። አሁን ሀገር ያለችበትን ነገር ማወቅ አለብህ በአንድነት። ከዛ ደግሞ ያለው ሲጠናቀቅ ጥያቄ አለኝ ትላለህ። በዚህ ሰዓት አድማ ልታደርግ ትፈልጋለህ። ምንድን ነው? አትበስልም እንዴ ህዝባችን? ምንድን ነው የተረጨብህ? አንተ ይሄ ሀገር የአብይ አይደለም፣ ያንተና የኔ ነው። እነዚህ ሰዎች እኮ በእኔ እድሜ ኢትዮጵያን ትትፈርስ ማየት ያስደስተኛል ነው ያሉት። ይህንን ስርዓት የብልጽግናን ስርዓት ማፍረስ ማለት ኢትዮጵያን ማፍረስ እንደሆነ እወቅ። ሌላ የተዘጋጀ ኃይል የለም። ህወሓት ዳግመኛ ስልጣን አይዝም። ሀገሩን እንኳን ማፍረስ ነው። ካፈረሰ መኖር ይችላል። አንተ ትባላለህ፣ ኦሮሞና አማራ እያልክ እሱ ይኖራል። አታስብም እንዴ? የመጀመሪያ አብይን ለመግፋት ከማሰብ በፊት ከዛ በኋላ ማን ህወሓትን ነው የምታመጣው? ምንድን ነው የምታደርገው? ቆይ እኔ ከሚገባው በላይ ነው ማፍረው።
ሁላችንም ቤተሰብ አለን። ጦርነት የሚፈልግ ሰው የለም። የሚገርም ነገር ካንተ በተሻለ እኔ ትግራይ ውስጥ ዘመዶች አሉ። እንደውም ምንም ግንኙነት ላይኖር ይችላል። ነገር ግን ከነዛ ዘመዶቻችን ጋር ለመገናኘት ህወሓት እንቅፋት ነው በእኔ። ህወሓትን የሚደግፉ ከሆኑ ደግሞ እነሱ ከኛ ጋር ከኔ ጋር ከልጆችም ጋር ለመገናኘት አይፈልጉም ብዬ ነው የማስበው። ኢትዮጵያን አይፈልጉም። ካለዛ ግን ካለ ኢትዮጵያ መኖር እንደማይችሉ ካወቁ ህወሓት የሚባለው ድርጅት ከኢትዮጵያ ህዝብ ጋር ሊነጥላቸው ነው። እሱን ማስወገድ ምንም አይሰራላቸውም። የህወሓት ባለስልጣናቶች እዛው ትግራይ መቀሌ ላይ እነሱ ጫማ ሳይኖራቸው ትልልቅ ህንፃ ነው የሰሩት። ምንድን ነው ያደረጉላቸው? ችግር የሚፈታ ቢሆን ኖሮ በ27 ዓመት ውስጥ ያልፈቱላቸውን ችግር ከዚህ በኋላ ስልጣን ይዘው ሊፈቱላቸው ነው? በ27 ዓመት የስልጣን ዘመናቸው ያልሰሩላቸውን ስልጣን ከያዙ በኋላ ሊሰሩላቸው ነው? ከዛ በኋላ ሊያበሏቸው ነው? የኢትዮጵያ መንግስት የትግራይ ባጀት ያቆማል? ለኢትዮጵያ መንግስት የማይታዘዝ ከሆነ እኮ ነው። ያን መንግስት ለትግራይ መንግስት ሊፈልጉት ይችላሉ። ነገር ግን ትግራይ ላይ የሚመሰረተው የክልላዊ መንግስት የሀገር ገዢ አይደለም። የትግራይ ክልል ርዕሰ መስተዳድር ነው። የፌዴራል መንግስትን ትዕዛዝ መፈጸም አለበት። ከፌዴራል መንግስት ትዕዛዝ ውጪ ከሆነ ተገንጥሏል። ከተገነጠለ ደግሞ ምንም አይነት ጥያቄ መጠየቅ የለበትም። ራሱን ችሏል። ራሴን ችያለሁ። ስለዚህ ጦርነቱ የሚሆነው ምንድነው? ሀገር መገንጠል አትችልም፣ እችላለሁ በሚለው ይሆናል ማለት ነው። ስለዚህ የምትደግፈው ደግሞ ሀገር እንዲቀነጠል ከሆነ ሌላ ጉዳይ ነው። ኤርትራውያኖች እኮ ኢትዮጵያ ውስጥ ሲኖሩ የመገንጠል ጥያቄ ሲጠይቁ እነ ኢሳያስ እኮ መቃወም የነበረባቸው ኤርትራውያኖች ነበሩ። ብዙ ንብረቶቻቸውን ትተው ነው አይደል እያለቀሱ ሄዱት። ሁሉም ግን ሪፈረንደም ወስደዋል። ራሷን እዚህም ሊኖሩ ይፈልጋሉ፣ ራሷንም ትቻል ይላሉ። ኤርትራ ገና ነዳጅ ይወጣል ብለው ባህር ወደብ አለን ብለው ዱባይ እንሆናለን ብለው ነው ብቻቸውን ለመብላት አልተሳካም እንጂ ይሄ እውነት ነው፣ የሚደባበቅ አይደለም። ለዛ ነው መዓት ኤርትራኖች ያለቁት። አንተ እዚህ መንግስቱ ኃይለማርያምን ስትቃወም፣ አባትህ መንግስቱ ኃይለማርያምን ሲቃወም፣ አባትህ ይሄ ባሪያ ሲል አንተ አልጋ ስር ስትገባ፣ እነሱ ግን ሹፌሩ ምኑ ምኑም ካንተ ጋር ሰላም እየተባባለ እዚህ ለሰንጋተራ አረንጓዴ ሆቴል የሚባለው ሆቴል ውስጥ ከረምቡላ ይጫወታሉ። ሁሉም የትግራይና የኤርትራ ሰዎች እዛ ነው የሚከማቹት። ገንዘብ እያዋጡ ይልኩ ነበር። እነሱ ቢራ እየጠጡ እንዴት ኤርትራ እንደሚያሸንፍ ይሰራሉ። ከትግራይ ጋር ይሰራሉ፣ ከህወሓት ጋር። ሁሉም ሹፌር በአካባቢው የተመሰከረላቸው ጨዋች ቀና ብል ፖለቲካ አያቆም የምትላቸው። ያንተ አባት ደግሞ ልክ አሁን እንዳንተ መንግስቱ ኃይለማርያምን ላይ ያፈጣል። መንግስቱ ኃይለማርያም ሄደ። ከዛ በኋላ እነዚህ ወያኔዎች እነዚህ ማለት አልጀመረም አባትህ። ዛሬም አንተ እንዲህ ነህ። ትክክል አይደለም፣ ትክክል አይደለም። ሁል ጊዜ ጦርነት የሚወድ አካል ሁል ጊዜ ለምንድን ነው በሰሜን በኩል ጦርነት መጣብን? እሺ ምን እናርጋቸው? የኢትዮጵያ ሕዝብ ምን ያርግላቸው? ሁል ጊዜ እነሱ ሊያስተዳድሩን ይገባል ማለት ነው። እነሱ ሊገዙን ይገባል ማለት ነው። እነሱ የጠየቁት ጥያቄ ይሟላል ማለት ነው። ከሌላ ሕዝብ የተለዩ ናቸው። ምንድን ነው የምናደርገው? የመጀመሪያ ቁጭ ብለህ ጠይቅ። ለእነዚህ ሰዎች ምን እናርግላቸው በል። እሺ ጦርነት እንዲቆም የሚፈልጉት ነገር አለ እነሱ። የመጀመሪያ ጦርነት እንዳይደረግ የመጀመሪያ የፌዴራል መንግስት እነሱን እንዲታዘዛቸው። ለምሳሌ ህወሓት ስልጣን ሲለቅ፣ ህወሓት ስልጣኑ ሲለቅ አንድ ጀነራል ተባሯል ከመከላከያ፣ ኮሎኔሉ እንዳሉ እዚህ ያልነበሩ። ህወሓት ስልጣን ለቀቀ፣ ትግራይን ያስተዳድራል። ጀነራሎቹ ለሀገር ዋጋ እንደከፈሉ ቢበድሉ ነው ቀጠሉ። ጦርነት ሲመጣ ምንድን ነው ያደረጉት? በዛ ምክንያት አይደል እንዴ እንዳሉ በግድ እኮ ነው ተለቅመው የወጡት እንጂ በሰሩት ስራ ነው። በሰሩት ስራ ነው። ማን ትግሬ በመሆኑ ተባሯል? ከቀበሌ ከማን ተነክቷል? እውነት የህወሓት ደጋፊ ነው ተብሎ አልተባረረም። ለምንድን ነው የምንወቅሰው? መንግስትን መቃወምና መደገፍ የተለያዩ ናቸው። ሀገርን መቃወምና መደገፍ የተለያየ ነው። ጦርነት ይቁም፣ ጦርነት አያስፈልግም፣ በሁለቱም በኩል ህዝብ ነው የሚያልቀው። ምን አይነት ሰብአዊ መብት? አንተ የምን ተከራካሪ? ማንም አይፈልግም ያንተን ዲስኩርቶ ጦርነት ቢፈልግ የለም። አዎ ሁለቱም ሰው ነው የሚያልቀው። ነገር ግን ጦርነት እንዲቆም መንግስት እርምጃ ይውሰድ ካልክ ምን ይደራደር? በጣም ይደራደራል። ምን ይደራደራል መሰለ? ስልጣንህን ልቀቅ ነው የሚሉት፣ ወይም እኛ እንዘዝ ነው የሚሉት። ይደራደር፣ ወልቃይትን ስጠን ነው የሚሉት። የሱዳን መንገድ ክፈት ነው የሚሉት።
ራያን ምናምን አምጣ ነው የሚሉት። የእርሻ መሬቶችን ነው የሚወስዱት። ተስፋፊ ነው አማራ በግድ ነው የወሰደብን ነው የሚሉት። ከዛስ አይበቃቸውም። ይሄንን ቢሰጣቸው ሌላ ጥያቄ ነው የሚፈጥሩት። እነሱ ያለ ስልጣን መኖር አይፈልጉም። የኢትዮጵያ መንግስት እነዚህ ሰዎች ለማስታገስ የግዴታ ከጦርነት እንዲወጡ የትግራይ ህዝብም ከኢትዮጵያ ህዝብ ጋር እንዲኖር የቻለውን ያደርጋል። ካለዛ ለቆ ሊሄድና ባፍጢምህ ይደፋሃል መጥቶ የምታገኝ ይህንን ጠብቅ። ሁሌም አሁን አብይን እንደዚህ ያልከው ደግሞ አብይ ማረኝ ደምን ታለ። እኔ ብዙ ስህተቶች ቢኖሩትም ከህወሓት ይሻላል። ለምሳሌ እኔ አሁን ቤቴ ቁጭ ብዬ ስቱዲዮ ምናምን አድርጌ እኮ እየጮኩ አብይን በቃ በፈለኩ ሰዓት እየተቃወምኩ ነው። ህወሓት ቢኖር ኖሮ ልሳኔን ነበር የሚዘጋኝ። ለውጥ አለ። በደንብ እየተሳደብክ ነው። መከላከያ ሸሸ እያልክ እየኖርክ ነው። በደርግ ሰዓት ቢሆን ወይም ህወሓት ቢሆን ኖሮ ቤተሰቦችን ማነው ሰውዬ ብሎ አስሶ ገልብጦ ነበር የሚቆነጥጥልህ፣ ልሳንን ነበር የሚዘጋልህ። እንደፈለክ ነው የምትሳደው፣ እንደፈለክ ነው የምትናገረው። ታስረው እንኳን አይቆዩም። ጉራጌ ክልል መሆን አለባት ብለህ ስትጠይቅ እንኳን በስርዓት መጠየቅ ሲገባ የብልግና መንግስት እያለ መንግስትን የብልግና መንግስት በፊት ለፊት ሳይደበቅ እየኖረ ነው። ሲታሰር ምንድን የብልግና መንግስት ነው ያለው? ብልጽግና ማለት እኔ በፍጹም የመንግስት ተቋማትን ደግፌ አላውቅም። የመንግስት ደጋፊ ሆኜ አላውቅም በፊትም አሁን። ነገር ግን ወጥ ሲረገጥ ደስ አይልም፣ ለኛ ችግር ይሆናል። ዲሞክራሲ ለሚፈልጉ ሰዎች ችግር ትሆናላችሁ። የዲሞክራሲ ጥያቄዎችን የጥያቄ አቀራረብ ካልቻልክ፣ ጥያቄ አቀራረብ እኮ አለው፣ ለዛ አለው። የትኛውም እኔ ስልጣን ላይ ብሆን ብልጽግና ብዬ እየመራው የብልግና መንግስት ስትል ብልግና ምን እንደሆነ መዝልጌ ሁለተኛ ትዝ ያችን ቃል ስትናገር ትዝ እንዲል ነው ማድረግ። ጥያቄ በስነ ስርዓት መልስ። ብልግና ቃል ቆንጥጣ፣ በደንብ ነው ቆንጥጣ ያስፈልጋል። ስህተት ነው። ይህን ማመን አለብን። ሁለተኛ የኢትዮጵያ ህዝብ አሳልፉት፣ አሳልፈው ወያኔን የአማራ ህዝብ አሳልፈው፣ አረ እንደው ስማ አሳልፈው። አብይን የምትጎዳ ከሆነ ብልጽግናን እጎዳለሁ፣ አሳልፈው። ከዛ ያልፍልሃል፣ ያልፍብሃል። እድሜ ወዴት ነው የምታሳልፈው? ፋራ ሳመውና አሳልፈው ሲል የወያኔ ደጋፊ አንተ እውነት አማራ ይመስልሃል አይደል? ሳመው አሳልፈው አብይን ነው የሚፈልገው። አብይን የት ነው የሚያገኘው? በህይወት በእድሜ ሉጥ አያገኘውም፣ አያገኘውም። ከምሬ ነው የምልህ። የብልጽግና ባለስልጣናቶችን አይደለም አሜሪካ ወታደር ይዛ እንዲህ ብትሰፍር ሀገራችን ላይ ይዋጋ አያገኙትም። አንተ ግን ትገኛለህ። ኑሮ ያገኝሃል፣ ስቃይ ያገኝሃል፣ ውርደት ያገኝሃል። ስለዚህ ሚዛናዊ እንሁን። የመጀመሪያው ኢትዮጵያ ውስጥ ጦርነት መኖር አይለበትም። አያስፈልገንም ጦርነት። ችግር አለብን። ተፈጥሯዊ የሆነ ሳይሆን ሰው ሰራሽ የኑሮ ውድነት ፈጥረውብን ሄዱት። ሰው ሰራሽ የኑሮ ውድነት ፈጥረውብን እንዳናንሰራራ ጥላቻቸው ወደር የለውም። ከዚህ ሳንወጣ ጦርነት ከፈቱ። ስለዚህ ጦርነት አያስፈልገንም። አዎ፣ ስለዚህ ጦርነት እንዲቆም ምንድነው ማድረግ አለብን? ህወሓት እንደ ማንኛውም ሰው መንግስት አለ ብሎ ማመን አለበት። እሱ በስልጣን ላይ እያለ ሁሉም የክልል መንግስቶች መንግስት አለ ብለው አምነው ይገዙት ወይም ደግሞ ይታዘዙት እንደነበር እሱ ማይቀበለውን ሌላ እንዲቀበለው ለምን ያደርጋል? ይሄን አስቦ መሳሪያ ስላከማቸ እውነት ህወሓት ጦርነት ባይመዝ እነዚህ ሰዎች የስልጣን ጥመኛ ባይሆኑ የትግራይ ህዝብ ይበደላል? በእርግጥ እንደ ህወሓት ዝም ብሎ እየታፈሰ ባጀት በህዝቡ ልክ በስርዓት ባጀት ይለቀቅለታል። እንደ ክልል ትምህርት ይማራል። ወደ የትኛውም ሀገር ሄዶ ይሰራል። ድሮ እንደሚያደርገው ይጋባል፣ ይዋለዳል። ከሌላውም ህዝብ ወደ ትግራይ ሄደ ይነግዳል፣ ንግድ ይከፈታል፣ እንደ ኖር ነው ይኖራል። የትግራይ ክልላዊ መንግስት ከኢትዮጵያ ጋር ይሰራል። አለቀ። አሁን ችግሩ ህወሓት ወልቃይትን ስጡኝ አለ እና ጦርነቱን ለማቆም ወልቃይትን ይስጠው ትደግፋለህ ወይስ ጦርነቱ ቢቆም ህወሓት ወልቃይትን ይለቅልሃል? ስልጣን ሳይኖረው ወልቃይትን የፈለገ ስልጣን ከዚህ በኋላ ቢያገኝ ምን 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 ሊያደርግ እንደሚችል አንተም ታውቀዋለህ።
ዘረኝነት የሚባለው ቋንቋ እኔ ልንገርህ፣ ቆሻሻ ነገር ቢኖር ዘረኝነት። ኦሮሞና ኦሮሞ በዘር ተጋባ አይፋታም። ለምን ዘሩ አላኖረውም? ተዋደው ተፋቅረው። አንድ ባሏን የገደለች የኦሮሚያ ተወላጅ የለችም? ኦሮሞ ሆና ሀዲያ ሆና ሀዲያ ባል አግብታ በዘር ተጋብተው የገደለች ወይም የገደላት የለችም? ኦሮሞዎች ሆነ ወንድማማቾች ሆነ አንዱ አንደኛውን ወንድሙን ንብረቱን የዘረፈ የተጋድ የለም። ዘርህ የትም አያደርስም። ዘረኝነት ሌሎች ላይ ለማደም ሌሎችን ለመጨቆን ስታስብ የምትጠቀምበት እንጂ ሌላ ጥቅም የለውም። አንድ ላይ ብትሰባሰብ አትዋደድም። የትኛውም ዘር አንድ ላይ ብታስቀምጠው አይዋደድም። ኦሮሞን አምጥተህ አማራ ማዕከል ስታስቀምጠው አማራዎች ላይ ይዋደዳል። አማራን ኦሮሞ ላይ ስታመጣው እንደዛ ነው፣ ይዋደዳል። ትግሬን ሌሎ ብሔር መሃል ስታወጣው ይፈላለጋል። እርስ በርሱ ሲሆን ግን ይቀናና፣ የታወቀ ነው። ውሸት ብናኝ ማለት ዘረኝነት ነው፣ እውነት አይደለም። በዘር የሚዋደድ የለም፣ ዘሩን የሚወድ የለም። ለጥቅም ነው የሚጠቀም ስለመሰለው ንፉግነት ነው። ወደ ዋናው ጉዳይ ስንገባ ጦርነቱ የአብይና የትግራይ ከሆነ፣ የብልጽግናና የትግራይ ህዝብ ከሆነ ለትግራይ ህዝብ ደግፈ መዋጋት ትችላለህ፣ እያዘንክ ያለው። ካለዛ ደግሞ ኢትዮጵያን የሚጎዳ ከሆነ በየትኛው side ያለው ነው ኢትዮጵያን ሊጎዳ የተነሳው የሚለውን ማየት አለብህ። ከዛ ከሀገር የሚበልጥ ነገር ስለሌለ ወንድምህም ቢሆን ትቃወማለህ። አይ እንቅስቃሴ ሀገራችንን የሚጎዳ ነው፣ ቤተሰብ አለ፣ ልጆች አሉ፣ ሀገር ልታፈርስ ነው፣ ወንድምህ ለምን አይሆንም? ከዛ ውጪ ግን በሁለቱም ወገን ይመጣና ቲክቶክ ላይ በሁለቱም ወገን ጦርነት አያስፈልግም የትግራይም የኢትዮጵያ፣ ይሄንን ዘፈን ሌላ ቦታ ሄደን ዘፈን ምን ያደርጋል? ይጠቅማል? አንድ ምሳሌ ልስጥ። የአባይን ግድብ በሚመለከት ብዙ ሰዎች ይከራከራሉ። አልጀዚራ ላይ ያወራሉ፣ በቪዲዮ ይናገራሉ። የግብጽ ጋዜጠኞችን ሐሳብ ይነግሩሃል፣ ይከራከራሉ፣ ይሟገታሉ። በቃ ታጨበጭባለህ። የግብጾች ሐሳብ ይቀየራል? ከዓላማቸው ያፈገፍጋሉ? አወራ፣ አልጀዚራ ሄድክ፣ አደነክ፣ ተደናነክ፣ ያሉትን ተረጎምክ፣ ለህዝብ አቀረብክ፣ ጨፈርክ፣ አባይ አባይ ምንም ነገር ብትል፣ እውነት የሆነ ነገር ብታቀርብ ግብጽ አባይ ህልውና ነው ብላለች፣ ሐሳቧን አትቀይርም። ምንም ነገር ብታደርግ አለቀ። ገባ? አይቀየርም። መስራት ያለብህ በሚቀየር ነገር ላይ ነው። ጋዜጠኞች ያወሩ፣ የጥቅማቸው ጉዳይ ነው። ስለ አባይ የኛ ነው ይበሉ፣ ግብጾች ሰላማዊ ሰልፍ ይውጡ፣ አልሲሲ ብዙ ነገር ይናገር፣ ለወያኔ እርዳታ ይርድ። አንተ ይሄ ስተነተነው ስታወራው አትዋል። የግብፅን ዓላማ ተረድተሃል። እንዴት ልትከላከል እንደምትችል አስብ። አቋምን አጠናክር፣ ሀገርህን ውደድ። በዚህ ጉዳይ ላይ ጠንካራ ሁን፣ የማትበገር ሁን። ወታደራዊ አደረጃጀት ላይ ለመከላከያ ድጋፍ ስጥ። ሀገር ሊያጠነክር የሚችሉትን መዝሙሮችን፣ የተለያዩ ስራዎችን፣ ጋዜጠኛው ሁሉም ስራን ስራ። ግብጽ፣ ሱዳን፣ አንዳንድ የትግራይ ተወላጆች አይታችኋል እንዴ? የሱዳን ባንዲራ ይዘው ሲጨፍሩ። እኔ ሰዎች ካፈቀሩት ጋር ነው፣ ሙስሊሞች ከወደደው ጋር ነው የሚቀሰቀሰው በአኼራ። ከሚወደው ነገር መጥፎ ነገር ከሆነም ከሱ ጋር ነው አብሮ የሚቀሰቀሰው። የትግራይ ተወላጆች ህወሓትን ይወዱታል። ስለዚህ የእሱን ሐሳብ ጠማማም ይሁን አገር ገልባጭም ይሁን አፍራሽም ይሁን ይቀበሉታል። እኛ አንቃወምም። የእሱን ሐሳብ መቀበላቸው ህወሓትን መደገፋቸውን አንቃወምም፣ መብታቸው ነው እሱ። ነገር ግን ትግራይ አንድ ብሔረሰብ ነው። ሀገር ለመምራት ማሰብ ግን የለባቸው። ያ እንዲሆን እኛ መፍቀድ አለብን። የእነሱ ጀግንነት ምናምን ሌላ ጉዳይ ነው። የእነሱ ጦረኝነት ሌላ ጉዳይ ነው። ህወሓት ግን የኢትዮጵያን ህዝብ እንዲያስተዳድር የኢትዮጵያ ህዝብ ፍላጎት መኖር አለበት። የትግራይ ህዝብ ስለፈለገ ግን አይሆንም። ይሆናል እንዴ? የትግራይ ህዝብ ህወሓት ስልጣን ላይ እንዲወጣ 4 ኪሎ እንዲገባ ስለፈለገና ስለደገፈው አይሆንም። እኛስ እኛ እንደግፈዋለን ህወሓትን? አንደግፈውም፣ አይተነዋል። ስለዚህ ሁለቱን ስታስተያየው የበሰለም ይሁን ጥሬ ትግራይ ትስዕር ብሎ የተነሳና ኢትዮጵያን ማትረፍ አለብኝ ብሎ የተነሳውን እኩል ማየት የለብህም።
መከላከያ ሰራዊት ከሁሉም ብሔር የተውጣጣ የህዝብ ልጅ ነው። የትግራይ ወጣቶች በየገቡበት ስንቅ የላቸውም። ዘረፈ ብላ ሲባሉ ቆቦን ለመዝረፍ ለምንድን ነው የሚዘርፉት? ለምን ዓላማ? ለምንድን ነው የሚዋጉት? ለምን ዓላማ? ምን አደረጋቸው የኢትዮጵያ ህዝብ? የኢትዮጵያ መንግስትን መቃወም ይችላሉ እንደ ማንኛውም ህዝብ። ነገር ግን የኢትዮጵያ መንግስትን ሲቃወሙ በየክልሉ እየገቡ መድፍ እየተኮሱ ምናምን አይደለም። ይህንን ህዝቡን ለማዳን መንግስት እንኳን ባይችል ህዝብ ራሱ ራሱን ማዳን ነበር። ለምን ትተኩስብኛለህ? ከመንግስት ጋር እንደፈለክ ሂድና ተዋጋ፣ ያለበት ሄደህ ተዋጋ። ተራራ ላይ ወጥተህ እንዴት ወደ መንደር ትተኩሳለህ ወደ ቤቶች ብለህ መነሳት የለብህም? ለምንድን ነው የአማራን ቤት ብታፈርሰው? ለምንድን ነው የምትዘርፈው? ለምንድን ነው የምታቃጥለው? ሂድና ከመንግስት ጋር ነው ትግልህ። ከመንግስት ጋር ከሆነ ጨርስ። እኛን ግን አትመታም፣ አትገልም፣ ወላ ደግሞ አትተኩስም፣ አትዘርፍም፣ ቤት አንኳኩተህም እንትን አትልም ማለት የለብህም። ዲዲዲዲዲዲ ቤት ለቅ። እዚህ ጋር ቤትህ እየፈረሰ ነው፣ በከባድ መሳሪያ እየተመታ ነው። ፋኖን በፊት አልፈልግም ብላችሁ አሁን በቃ ፋኖን አንፈልግም ብለዋል። ስለዚህ ፋኖ አትዋጋ። ከዛ ወያኔ መጥቶ እንኮኮ ያደርግሃል። ጠብቅ፣ አብይንም ጎዳለሁ ብለህ ራስን አትጉዳ። ስለዚህ ሁላችንም መቃወም ያለብን ህወሓትን ነው። ለምን መንግስትን የምንቃወምበት መንገድ ካለ እንቃወመዋለን። የትግራይ ህዝብንም ቢበድል ከሆነ እንቃወመዋለን። የአማራን ህዝብ የሚበድል ከሆነ እንቃወመዋለን። ነገር ግን ህወሓት ያየነውና ስልጣን ላይ የነበረ በግድ ከራሳችን ላይ የወረደ ድርጅት ነው። ጦርነት የሚያስነሳ ጉዳይ የለውም። ስለዚህ እኛ የወልቃይት ጉዳይ አያገባንም አንልም። ከዛ የአማራን ህዝብና ምናምን አፈናቅሎ ሲጨፈጭፈው መኖር የለበትም። ይሄ በሪፈረንደም በህዝብ ውሳኔ ይሆናል፣ በህጋዊ መንገድ ይሆናል ተብሏል። አሁን ጦርነት ህወሓት ለምንድን ነው የሚያደርገው? መጠየቅ ያለብህ ይሄንን ነው። ስለዚህ የማይጠቅም ነገር 27 17 ዓመት በደርግ ተዋጋን። ማነው ሻዕቢያ 30 ዓመት አለ፣ ወደብ አጣን። ብዙ ወጣቶቻችንን ከዛም ከዚህም ረገፍን። ከዛ በኋላ አለቀ። የትግራይ ወታደሮች መጡ፣ ጀነራል ምናምን አኑ፣ ተንፈላሰሱ፣ ፎቅ ሰሩ፣ ደነሱ፣ በሉ፣ በውስኪ ተራጩ። ከዛ በኋላ በዘር ከፋፈሉን፣ ብዙ ችግር መጣ። ተመልሰው ደግሞ ሄዱ። ከዛ ሌላ መንግስት መጣ። ከዛ በኋላ ደግሞ ሰርተውልን የሄዱትን ነገር ገመዱን መበጣጠስ አልቻልንም። አንደኛው አንደኛውን ብሔር ድሮም ማናቀው ስንባላ ስንጋደል ሰው በቁም እስከሚሰቀል ድረስ ጨካኝ ትውልድ ፈጥረውብን ሄዱ። ያን ገመድ ሳንፈታ አሁን ደግሞ የሆነ መሬት ብለው ጦርነት፣ ያኔ ደግሞ አለቁ። ብዙ ወጣ፣ ብዙ ህዝብ ተፈናቀለ፣ ቆመ ጦርነቱ። እንደገና ደግሞ አሁንም መጡ እና ማን ላይ ነው የምትፈርደው? ስለዚህ ሁለት ምረጥ። አብይ ስልጣኑን ልቀቅላቸውና ወያኔዎች መጥተው ይግዙን ብለህ ምረጥ። ካለበለዛ ደግሞ ወያኔዎች ያቁሙ፣ ከመንግስት ጋር ሆነ እነዚህን ጦረኞች እናቁም በል። ሌላ ባካችሁ በሁለቱም ወገን ምናምን የምትቅለሰለሰውን እዛ ተወው። ይሄ ምንም የማይረባ ነው። ይሄ መልእክቴ ነው። እኔ በጣም ስላዘንኩም ጭምር ነው። ይሄ የደርግ ስርዓት ነው ተመልሶ የመጣው። መንግስትን ትቃወማለህ ትቃወማለህ። እነሱ አንድ ቀንም ወያኔን የሚደግፉ ሰዎች የትግራይ ህዝብ ወያኔን ሲቃወም ሰምተን አናውቅም። እዚህ ጋር ያለው ብቻ ነው ሲቃወም የምናየው። ቢቃወሙት እንዳይሆንም ነበር። ሁሌ ትቃወማለህ። ቢያንስ ዝም አትልም፣ አትዋጋም፣ አትታገልም፣ ለሀገርህም አትቆምም፣ ጦረኛውንም አትመክትም። ሀገር ሰላም እንዲሆን የራስን የበኩልህን ነገር አትወጣም፣ ምንም አታደርግም።